በዛሬ tutorial ኣችን የሞባይል AutoCAD application በመጠቀም እንዴት በኮምፒውተር የተሰሩ ትላልቅ drawing ኦችን ማንበብ እንችላለን የሚለውን አብረን እናያለን። መጀመሪያ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe አድርጉ። TikTok account ን follow በማድረግ ቤተሰብ ሁኑ። YouTube channel ን ለማግኘት bio ላይ ባለው link ገብታችሁ follow ብታደርጉ I think ትጠቀማላችሁ፣ እኔንም ታበረታቱኛላችሁ የሚል ሙሉ እምነት አለኝ። So ያን ስለምታደርጉ ከልብ አመሰግናለሁ። ወደ ዋናው ሀሳብ እገባለሁኝ። So ባለፈው part 1 ላይ እንዳሳየዋችሁ AutoCAD የኮምፒውተር version በሞባይል ላይ እንዴት install ማድረግ እንደምንችል አሳይቻችኋለሁኝ። So በዛሬው ደግሞ የተሰሩ drawing ኦችን እዚህ ሞባይል ላይ እንዴት ማንበብ እንችላለን የሚለውን አብረን እናያለን። So መጀመሪያ application ኣችሁን ትከፍታላችሁ፣ AutoCAD የሚለውን። So በዋናነት እንግዲህ ባለፈውም እንዳያችሁ በ part 1 ላይ drawing ኡ picture ኡ ይሄን ይመስላል። የ Autodesk AutoCAD የሞባይል version የ trial version ነው። በቀደም እንደነገርኳችሁ professional ኡን just subscription version ኑን ትገዛላችሁ። ነገር ግን የ30 ቀን ይሰጣችሁና ከ30 ቀን በኋላ lock ነው የሚያደርግባችሁ። እናንተ ግን uninstall ታደርጉና እንደገና ሞባይላችሁ ላይ install ታደርጋላችሁ ማለት ነው። Okay፣ ስለዚህ open ምለውን እዚህ ጋር ትመጡና open from the device ምለውን click ታደርጋላችሁ። Just open from the device ካላችሁ በኋላ AutoCAD drawing ኡ ያለበትን ቦታ መጀመሪያ ትሰጣላችሁ። እኔ WeChat ላይ document ስላለ እዚህ ጋር እንደምታዩት download WeChat የሚለው ላይ ቀጥታ ያሉ drawing ኦችን ያሳየኛል ማለት ነው። እናንተ እንደፈለጋችሁ drawing ኡ ያለበትን ቦታ address ታደርጋላችሁ። ከዛ በኋላ ከዛ ላይ click አድርጋችሁ ታመጣላችሁ። በእኔ case እኔ AutoCAD ይሄ main distribution board የሚለውን MDB እሱን ይከፍታለሁኝ። Okay፣ እንግዲህ እንደዚህ ሆኖ ከመጣ አንድ የሚቀር ነገር አለ እያለ ነው። So ምንድነው የምታደርጉት? View የሚያሳየው የ paper size format ኡን ነው። እናንተ ግን ወደ drawing ታመጣላችሁ ከ layout ማለት ነው። ስለዚህ አሁን layout 1 ላይ ነው ያለው። So እናንተ ወይ ሞዴል አሊያም ደግሞ drawing። So በዋናነት ሞዴል ምለው ላይ click ታደርጋላችሁ። Just model ምለው ላይ click ስታደርጉ exact drawing ኡን ታገኛላችሁ። አያችሁት? ስለዚህ አሁን ይህን drawing በትክክለኛው size I think A3 paper ይመስለኛል። በ A3 ወይም በ A4፣ I mean በ A3 ወይም በ A2 ነው print out የሚደረገው። ስለዚህ በ A3 ወይም በ A2 print out ሲደረግ አንደኛ paper size ኡ በጣም ረጅም ነው። ሁለተኛ አይመችም። በቀደም እንደነገርኳችሁ በተለይ site ኦች ላይ፣ construction area ዎች ላይ ያው weather ም ስላለ ያ ያ ነገር ስለማይመች ስልካችሁ ላይ እንደዚህ በማድረግ zoom in zoom out እያደረጋችሁ እያንዳንዱን ነገር የምትመለከቱበት ነው። Even edit ማድረግ ካስፈለገ እዚሁ ላይ edit ማድረግ ይቻላል። Okay፣ ለምሳሌ ይሄ አሁን እዚህ ጋር ላሳያችሁ። ይሄ main busbar፣ ከ main busbar ላይ ባለመቶ አምፒር ወደ እነኚህ የሚሄደው፣ ወደ ወርክሾፕ የሚሄደው የ cross sectional area let's say 4 ሲባዛ 16 mm ብሎ ተቀምጧል። mm square ነው። የ cross sectional area የ electrical wiring ነው። ይሄኛው ለምሳሌ 25 ሚሊሜትር square ቢሆን ይሄን እዚሁ ላይ edit ማድረግ ትችላላችሁ። Edit ለማድረግ ምንድነው የምትሉት? እንደዚህ ታደርጉና እችኛዋን 4 ሲባዛ 16 የምትለውን 4 ሲባዛ 25 ትላላችሁ። Okay፣ እንደዚህ አድርጋችሁ okay ስትሉ ቀጥታ 4 ሲባዛ 25 አያችሁ። Edit አድርጋችሁ save ማድረግም ትችላላችሁ ማለት ነው። So እንደዚህ በማድረግ በዋናነት የምትፈልጉትን ነገር የምታስተካክሉበት plus በደንብ የምታነቡበት ነው ማለት ነው። So ለዛሬ ያለኝ ይሄን ይመስላል። ቀጣይ ደግሞ በሌላ ተመልሼ እመጣለሁኝ። በድጋሚ አዲስ ከሆናችሁ፣ academic content ኦች ላይ interest ካላችሁ YouTube channel ን bio ላይ ባለው link ገብታችሁ subscribe ማድረጋችሁ እንዳትረሱ። TikTok channel ኤንም TikTok account ኤንም follow አድርጉ። ያበረታታኛል። God bless you. See you soon. Bye bye.